እንግዲህ ትናንት ብሩኬ የሀይሚ አፍቃሪዎች ወይባ ጭስ ታጠኑ ጸበልም ሂዱ ብሏቸዋል። በደንብ አድርጋችሁ ስሙ። እና ደግሞ ሀይሚም አይ ሴት ከሆናችሁ እወድሻለሁ እንጂ የሚባለው አፈቅርሻለሁ አይባልም፣ ያስደነግጣል ብላለች። እውነት ለመናገር ያወዛግባል፣ ያስደነግጣል አንዳንዴ ማለት ነው። ያው አሁን ላይ ዘመኑ ያለበት ሁኔታ ምናምን አለ አይደል? በዛ መልኩ ሴት ልጅ አፈቅርሻለሁ ምናምን ፍቅሬ ምናምን ስትልሽ የሚያስደነግጥ የሚያስደብር ነገር ሊኖረው ይችላል። ሰው ግን በጣም ከመውደዳችሁ የተነሳ በምን መልኩ መግለጽ እንደምትችሉ ግራ ስለገባችሁ እንደሆነ አውቃለሁ። አፈቅርሻለሁ የምትሏት እና እንዲሁም በመደናገጥ በቃ የምትወዱትን ሰው ስታዩ ስታገኙ ምናምን የለም ማውራት የሚያቅታችሁ የምትደናገጡት ሰው እንደዛ ነው ብዬ ነው የማስበው። በመቀጠል ግን እዚህ ጋር የምታዩት ሰውዬ አለ አይደል? ይህ ሰውዬ እውነት እውነት ነው የምላችሁ በአካል አግኝተሽ ችግር ፍጠሪበት ተብሎ የሆነ ሰው ብጠይቅ ይህን ሰውዬ ነው ችግር የምፈጥርበት። ለምንድን አላውቅም። እኔ ዩቱቡን አላውቀውም፣ እስከነሱ ምንም ነው የማላውቀው። ዩቱቡ መጦልኝም አያውቅም ምንም አያውቅም። ይሄ እዚህ ጋር ሲያወራ እንትን ያርኩት ያየሁት ቲክቶክ ላይ post ተደርጎ ነው። ከዚህ በፊት ፌስቡክ ላይ ያው ነበረ ሰዎቹን እያቀፈ ምናምን ሴቶቹን ምናምን ነገር በቃ ስለኛ እንደዚህ ምናምን ነገር እያለ ብቻ እያወራ ምናምን እና ብዙም አይደለም ምላችሁ ይሆናል አይደል? አይታችሁ የምትወዱት ወይ ደግሞ የሆነ የሚሰራው ስራ ደስ የሚላችሁ የሆነ ከሚሰራው ስራ አስተማሪ ነው ምንም ነው ብዬም ስለማላስብ ብቻ ግን የዩቱብ ስሙንም አላውቀውም በነገራችሁ ላይ። ሲቀጥል መጀመሪያ ቆይ ስለ ቅመሜ ልንገራችሁ። ቅመምዬ share ያደረገችው የትናንቷ እህታችን ልደት አፎሚያ መልካም ልደት፣ መልካሙን ሁሉ እመኝልሻለሁ። መልካምነታችሁ ይቀጥል የእኛ ውድ ቤተሰቦች መቅዶኒያን እናግዝ ብላ የፍቅርና የምስጋና ምልክት አድርጋለች። እንግዲህ እህታችን እንኳን ተወለድሽ። ያው እንግዲህ እኔ ትናንት አላወቅኩም ነበርና ከዚህ ከ post በኋላ ግን አውቄያለሁ ልጇ እንደሆነች፣ ልደቷ የልጇ እንደሆነ። ትንሽ የልጅ ነች ገና። የኔ ቆንጆ እደጊ ተመንደጊ፣ ለትልቅ ደረጃ ደርሰሽ እናትሽንም የምትጦሪበት ለቤተሰቦችሽም ለሀገራችንም ጠቃሚ የምትሆኝበት ገና ከዚህ እድሜሽ እናትሽ መልካምነትን አስተምራሻለች። አስተዋይ እናት አለች by the way። እና እህቴ ለልጅሽ በእንደዚህ አይነት መልኩ ልደትሽን ማክበርሽ በጣም አኩርቶኛል። እንደ አንድ ኢትዮጵያዊ ወይ ደግሞ እንደ ሰውኛ ጎበዝ ነሽ። ለልጅሽም ከዚህ እድሜዋ እንግዲህ አድጋ ይህንን ቪዲዮ ስታዩ ደግሞ የቪዲዮ የሚቆይ ቪዲዮ ነው ታውቃላችሁ እና እንዴት ደስ እንደሚላት እና እንዴት ልትኮራብሽ እንደሚችል idea ው የለኝም። ብቻ እንኳን ተወለደችልሽ፣ እንኳንም ወለድሻት። ዛሬ ነው እንግዲህ ልደቷ by the way፣ ትናንት ዋዜማው ነበር ብሏል ብሩኬ። እንኳን ተወለድሽ በድጋሚ። So እንግዲህ መቅዶኒያ ሁላችንም በአቅማችን ማገዝ እንዳለብን አውቃለሁ። በዚሁ አጋጣሚ ደግሞ ሀይሚና ብሩኬ ይህንን ትእዛዝም ስለታዘዛችሁ ትናንት ብየዋለሁ፣ ዛሬም ተባረኩ። ሁላችሁም እዛ ቦታ ላይ ሄዳችሁ ያው እዛ ስትሄዱ ማስተናገድ ምናምን ይሄን መባረክም አለው። So እንግዲህ እንኳን ተወለድሽ ነው። ሰውየውን እንግዲህ እዚህ ጋር እንደምታዩት በደብዛዛው ያመጣሁት ላስ ላስ ላደረገው አምሮኛል። ብቻ ግን በጣም ናናደደኝ ንግግሩ በጣም ነው የሚዘጋው። በጣም የሆነ እኔ ባገኘው ማለት ነው እንደዚህ በቦክስ አንድ ድርግም ባደርገው እጅግ በጣም ደስ ይለኝ ነበረ። ምክንያቱም አንዳንዴ ከዚህ በፊትም ተናግሬያለሁ። በጣም ብዙዎቻችሁ ሴቶችም ሆነ ወንዶች የሆነ ፍቅረኛ ያላትን ወይ ደግሞ ባል ያላትን ወይ ደግሞ ሚስት ያለውን ፍቅረኛ ያለውን ወንድ ያልሆነ ነገር የምትሉ ዝሙትን በዓለማችን እያስተላለፋችሁ መሆኑን አትርሱ። ስለዚህ ንግግርን በጣም ይደብራል ያልኩ ለመሰለህ ሀይሚን እንግዲህ በዓል እየመጣ ነው። የበዓል ልብስ ሙሉ ልብስ የፈለገችው አሰራላታለሁ። ደናናናናናን ሀይሚዬ በጣም ነው የምወድሽ። ብሩኬ ሊደብረው ይችላል፣ ምንም ማድረግ አይቻልም። So what? አንተንማ አንድ ቦክስ አይደለም ይበቃ። እንደዚህ ይሄ እንዶ ደጋግሞ ማለት ነበረ። ሲያናድ አይባልም። What this? Why you talk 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 too much? እንዴ ወንድ አይደለ እንዴ? ቆፍጠና አትልም? ሌላ ወሬ አታመጣም? ሌላ ይሆን አለ አይደል? አሁን በጣም ብዙ ልጆች አይታችሁ ከሆነ ሀይሚና ብሩኬን በጣም ነው የምንወዳቸው፣ በአንድ ላይ ማግኘት እንችላለን ምናምን ምናምን እንደዚህ የሆነ time ላይ ራሱ ካስታውሳችሁ የሆነ ልጅ ጠርቶ ለሀይሚም ለብሩኬም አንድ አይነት ልብስ፣ ሀይሚ ልብስ አልቸገራትም፣ አንተ ችጋራም ማለት ነው። በመጀመሪያ ደረጃ የምለብሰው አጣው ልብስ ጋብዘኝ አለች አላለችም? የሚወደኝ ሰው አጣው ፍቅረኛ የለኝም አለች አላለችም? ምን ነው ጡሉ ጡሉ ጡል አደረገ ጡል ጡሉ እንዴ! እንደዚህ አይነት ወንዶች ሲያስጠሉ ማለት ነው። በጣም ነው የሚዘጉ። ወይ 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 በመቤቴ ወንድ ምሰል፣ ወንድ ምሰል። በመጀመሪያ የሆነ ወንድ ልጅ እንዴት ነው? ቆፍጠን ኮራ ያለ ነው። በመጀመሪያ ደረጃ by the way በጣም ብዙ ሰዎች መጥፎ ነገራቸው ልንገራችሁ፣ ለመፈመስ ብቻ ነው የሚመጡት እንጂ ምን idea ይዘው እንደሚመጡ ወይ ደግሞ ስለምን እንደሚሰሩ አያውቁም። ይሄ idea ለአንተ ብታውቀው ውርደት ነው፣ ትልቅ ውርደት በዓለማችን በኢትዮጵያ ብቻ ሳይሆን በዓለም ዓለም ውርዴት። ምክንያቱም አንተ የሆነች girlfriend ካለ ምናምን የሆነ ነገር ብቻ idea በራስህ create አድርገህ ይዘህ መምጣት የምችል ሰው ነህ እንጂ የሰውን ሚስት እወዳታለሁ የሆነ ግብዣ ልሰጠና ነናናና አይባልም። እንዴ ደግሞ እኮ ነው ያናደደኝ። ምንድን ታውቃላችሁ? ሀይሚን ሂዳችኋል ይወድሻል ይወድሻል በላት። ደግሞ እኮ የኛዎቹ አታደርጉትም አይባልም፣ ታደርጉታላችሁ እኮ። እኔ እኮ በጣም ነው የሚገርመኝ። ሂዳችሁ ደግሞ እንትና ስሙን እንደው አልጠራውም ብቻ ይወድሻል ይወድሻል ብላችሁ እኮ ትጽፋላችሁ። ምጽፉ እኮ አላችሁ። እውነቴን እኮ ነው የምላችሁ። እንዳትጽፉ አደራ። እንደው ለእናንተ ላስጠንቅቃችሁ፣ ሂዳችሁ እዛ ቤት ይወድሻል ምናምን ብላችሁ እንዳትጽፉ እንዴ። ጉድፈላ ዘንድሮ። የሆነ ነገር ሲባል ሄዳችሁ ምጽፉት ነገር አትጻፉ፣ አትናገሩ፣ በቃ ጸጥ በሉ እንዴ። ይህን እንደው ራሱ ባላየ ማለፍ ነበረብን። ግን already አንዳንዴ አንዳንድ ሰዎች ዋጋቸውን ማግኘት ስላለባቸው ይህንን ማምጣታችሁ ጥሩ ነው። እንደውም ቻናሉ የምታውቁ ሰዎች ሂዳችሁ በ comment አርፎ እንዲቀመጥ ንገሩት። አይንጦልጦል ደስ አይልም። በቃ ወንድ ልጅ ኮራ ቀብረር ሲል ነው እንጂ እንደዚህ በልበልበልበል ምናምን ነገር ይደብራል። Big shame okay። እንዴ አንተ ኮራ ያልክ ወንድ መሆን አለብህ እንጂ እንደዚህ የሆነ ፈጣሪው ትዕግስቱን ስጠኝ። እንዴት እንዴት እንደሚያደርገው አይታችሁልኛል። ብሩኬ ሊደብረው ይችላል አለ፣ ምንም ማድረግ አይቻልም። ከዛ ሄዱና እንደምወዳት ንገሩልኝ። ሸዋዘ ሸዋዘ ያ አላህ ውይ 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 ውይ! ኧረ በጣም ነው የምታናደው፣ በጣም ታናዳለህ። ይቅርታ አድርግልኝና እውነቱን ስነግርህ ከዚህ በፊትም ሳይህ ችግር ፍጠሪበት ፍጠሪበት ይለኛል መንፈሴ ማለት ነው። መንፈሴ ፌስቡክ ላይ አይ ነበር በፊት በፊት። አሁን ፌስቡክ ላይ ጥሩ አይደለም ማለት ብዙ አይደለም፣ ግን በፊት ላይ ስጠቀም እያለ አይ ነበረ ምናምን ነገር የምታደርጋቸው ነገሮች የሆነ ሰዎችን እቀፉ ትላለህ፣ ሴቶች መታቀፍ ምናምን ነገር እንደዛ ነው የነበርክ ማለት ነው። እና በቃ መንፈሴ ምን ይለኛል፣ እንደው ልጅ ብታገኙ ችግር በፈጠርሽበት ፍጠሪበት ይለኛል ማለት ነው። እና ብለህ ብለህ ደግሞ በቅምጥል የመጣ አሁን ግን ችግር ብቻ አይደለም የምፈጥርብህ፣ የችግር ችግር ነው መሆንብህ። ዛሬ እንደዚህ ይዤ መጣሁ። ይሄ መዘቅዘቅ ምናምን normal ሆኗል አሁን። እንዲህ የጎድንም በለው ፎቶህንም የሆነ ነገር አድርጌው ነው በመንፈስ እየመጣ ማሰቃየ። እንዴ በጨረቃዎች እንዳትመጣ በቅምጥሌ ምንም አይነት ቪዲዮ መስራት አትችልም። ብሩኬንም ቢሆን ይደብረዋል። ኧረ ራሴ ይደብር ደጋጉ እናቴ። ለምንድነው ብሩኬ የሚደብረው? ብሩኬ መቼም አይደብረውም። ፏ ነው። ቅምጥሌ ካጠገቡ ነች እያለ በቃ ተቃጠልካ። ጉድ እኮ ነው ጉድ። ብሩኬ እንደው የወይባ ጭስ አለ ታጠኑ፣ ለሴቶችም ጥሩ ነው። ጸበልም ደግሞ ግቡ ብሏል። ጸበልም ግቡ፣ ታጠኑ፣ ምን በሉም አያገባንም። ብቻ ግን ብሩኬን ወዳለው ሀይሚን ወዳለው ምናምን አይመጣውም፣ ደስ አይለውም። አርፋችሁ ተቀመጡ ጨረቃዎቼ። Big respect and big love። እና በጣም ብዙ ምርጥዬ የምር ወዳጆች አላችሁ እንዳልኳችሁ ሄዳችሁ ይህን ሰው አፉን አትዘጉት። ቻናሉን አላውቀውም፣ ባቀውም እንደው ፈጣሪ ትዕግስት ውስጥ ቻናሉን በሉት ቲክቶኩን በሉት አላውቀውም። ዩቱብ ላይ ማነው ፌስቡክ ላይ እንዳልኳችሁ የራሱ ቻናል ይሁን አይሁን ብቻ ይመጣልኝ ነበር። ብዙ ጊዜ ይመጣላችኋል የሆነ ቪዲዮ አያለሁ። አሁን ግን ብገባ ራሱ ማገኘው አይመስለኝም። ረዥም ጊዜ ሆኗል እና ተው አርፈህ ተቀመጥ። የምታውቁት ካላችሁም ቲክቶክ ላይ ምናምን በውስጥ ንገሩት። በቃ አትቅለብለብ ምናምን በሉት። እንዴ የሆነ ፌዴራል ነው ወታደር አይነት ነገር ነበር የሚመስለኝ። ማለት ልብስ ለብሶ ሲሰራ የነበረው እንደዛ ነው። እንደዛ ከሆንክ ደግሞ ታውቃለህ ብዬ አስባለሁ። እና አርፈህ ተቀመጥ። ትልቅ ብልግና ነው እንደዚህ እንዴ የሰው ሚስትን አፈቅራለሁ፣ ስጦታ ሰጣታለሁ፣ እኔ ስለምወዳት ነው። እኔ ብሆን በል እስኪ ሲያስጠላ እግዚአብሔርን ይሄንማ ማለት ነበር፣ እንደዚህ በቦክስ ማለት ነበር። የምሬ ነው የምላችሁ ማለት ነበር። ይሄን የፈጣሪ ያለ ጨጓራዬን አቃጠለው። እኔ ጨጓራዬን ታመሜ እንትን ብል በሱ ነው በሱ ስበብ ነው። እሺ ጉድፈላ እና አስጠንቅቁት። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.